ደስ ይለኛል።
ይቅርታ sorry፣ እውነት እኔ የልቤን ስለሆነ ነው እንደዚህ የሆንኩት ማለት ነው። ማናችሁም በዚህ ላይ በክፋት የተሰማችሁ ወይም እኔ ላይም ያዘናችሁ ለሙም ላይ ያዘናችሁ በክፋት ያደረግነው ነገር አይደለም። በቃ ሰው ነን። ሰው ስለሆንኩ ድረስ እንሳሳታለን። ሰው ሆኖ ማይበድል ሰው ሆኖ ማያጠፋ የለም። ማሚ በአንተም YouTube channel ተመልካቾች ስም፣ በሌሎች ሚዲያ ላይ ባላችሁ ልጆች ስም ይቅርታ እኔ ለልጁም ለእናንተም ለለሙም ለሁላችሁም ላስቀየምኳችሁ በእግዚአብሔር ፍጹም ፍቅር ስም ይቅርታ ጠይቄያችኋለሁ። ተጨማሪ ደግሞ እስቲ ቅድም መጥፎ ነገር ሁሉ እንዳሰራጫችሁ ይህም ይቅርታው ማሰራጩት እነ ጉርሻ በተለይ በጣም እኔ እናንተን ስም መጥራት የማልፈልግ በጣም ስማችሁ እንኳን መጥራት ማይፈለግ YouTuber ኦች አላችሁ። እናንተንም እስቲ አሁን አሰራጩት፣ መልካም ነገሩ ማሰራጩት። ጨርሻለሁ። ማሚ በጣም አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአስሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በአንዳንድ ጉዳዮች መጥቻለሁ። ይህም ቪዲዮ እንግዲህ ከመጀመሪያው እስከ መጨረሻው በማየት like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ የሆናችሁት subscribe በማድረግ ቤተሰብ ሆኖ ላችኋለሁ። ዛሬ እንግዲህ የመጣሁበት ጉዳይ ሰሞነኛው በየ social media መነጋገሪያ የሆነ ጉዳይ አለና ያን ነገር አስመልክቶ እንዲሁም አንዳንድ ነገሮችን ለመናገር እና አንዳንድ ነገሮችን ሀሳቦችን ለመስጠት ነው የመጣሁት ማለት ነው። ይህ ቪዲዮ እንግዲህ ለሁሉም እንዲደርስ ደግሞ share አድርጉ እላችኋለሁ። እንግዲህ ሰሞኑን እንዳየነው ወይ የምናውቃት የትንቢ ወይም ደግሞ ለምለም ማናቃት ሰዎች የለንም። ብዙ አብዛኞቻችን እናውቃታለን። ከቅርብ ጊዜ ወዲህ በተለይ በጣም ታዋቂ የሆነች ልጅ ነች እና እጅግ በጣም በነገራችን ላይ በጣም ነው የምወዳት፣ በጣም ነው ማከብራት። በጣም ጎበዝ ልጅ ነች። ለብዙ ሴቶች ምሳሌ እየሆነች ያለች ልጅ ነች። በተለይ ወደ ሀገር ቤት ከገባች በኋላ እየሰራች ያለችው ስራ እጅግ በጣም ነው ደስ የሚለው። ጥሩ ስራዎችን እየሰራች ነው። የሰው ልጅ ሆኖ ደግሞ የማይሳሳት የለም። ያው ስንሰራ እንሳሳታለን። ከሰው ስህተት ከብረት ዝገት አይጠፋም እና እሷም ያው እየሰራች ነው። ተሳስታለች፣ አጥፍታለች። በእሷ መንገድ ያው ትክክል ነች። በሌሎች መንገድ ወይም ደግሞ በሰዎች እይታ ወይም ደግሞ በአጠቃላይ ጉዳዩን ስናየው ደግሞ ያው ጉዳዩ ትክክል አይደለም ተብሎ ሲነገረም ደግሞ ያው ከስህተታችን ከጥፋታችን ደግሞ መመለስ መቻል አለብን እና ሰሞኑን እንግዲህ በተፈጠረው ችግር ብዙ መነጋገሪያ ሆናለች። ነገር ግን አሁን ደግሞ ያው ነገሩ ደግሞ እንዲበርድና እንዲስተካከል ሆኗል ማለት ነው። በመጀመሪያ ግን ማሜን ላመሰግን እወዳለሁ። ማሜቱ ማለት ነው። እጅግ በጣም እውነት ጎበዝ ልጅ ነው፣ ጀግና ነው። ያው እሷንም ይዞ ከአዲስ አበባ ወደ ሐዋሳ ሂደው ያለውን ነገር እንዲስተካከልና እርቅ እንዲወርድ እንደ ሽማግሌ ሆኖ ጉዳዩን እንግዲህ አስታርቋቸዋል ወይም ደግሞ ያው እንዲበርድ አድርጓል ማለት ነው። ይሄ ነገር እርቅ ባይፈጠር ወይም ደግሞ ይሄ ነገር ባይስተካከል ኖሮ ነገሩ እንዲቀጥል ይሆን ነበር ወይም ደግሞ ሌላ ችግር ይፈጠር ነበር እና እርቅ መውረዱ ያለው ነገር መስተካከሉ በጣም ነው ደስ የሚለው እና ማሜ እውነት በጣም ነው የምናመሰግነው። የሰራው ስራ እጅግ በጣም ነው ደስ የሚለው። ምክንያቱም ለምለምም ያው በሷ እንትን ትክክል ነች፣ የወሰደችው እርምጃ በሷ እይታ ትክክል ነች እና እኔ ትክክል ነኝ የፈለግኩትን አድርጌያለሁ በፈለግኩት መንገድ ሄዳለሁ ብላ ነበረ። ግን ህዝቡም ብዙ መነጋገር አድርጓታል። ይቅርታ እንድትጠይቅም ተደርጓል እና አልጠይቅም ብላም ነበረ። ከይቅርታ በላይ ምንም ነገር የለም። በይቅርታ በፍቅር ማንኛውም ነገር ማሸነፍ እንችላለን እና ይቅርታ ከምንም በላይ ነው። ይቅርታ እንድትጠይቅ ተደርጎ ነበር። ያው በመጨረሻ እሺ ብላ ተቀብላ ጠይቃለች። ደስ የሚለው ነገር ይሄ ነው። ባትጠይቅ ግን ያው ብዙ መዘዛዎች፣ ብዙ ችግሮች ይመጡ ነበረ። ያን ችግር ፍራቻም ሊሆን ይችላል እንግዲህ ይቅርታ ጠየቀችው። ችግር ባይመጣም ደግሞ በቃ አንዴ የሆነ ነገር ይፈጠራል። ሲፈጠር ደግሞ ይሄ ነገር ትክክል አይደለም እና ተይ ተመለሺ ወይ ተመለስ ስንባል መመለስ መቻል አለብን። እሺ ማለት አለብን። ምክንያቱም ህዝብ ነው ከኛ ጋር ያለ እና ህዝብ ያው የሚያነሳንም ህዝብ ነው ምጥለንም ህዝብ ነው እና አንዳንድ ጊዜ ያው ህዝቡን ተከታዮቻችንን ማዳመጥ መቻል አለብን። የሚሉንን ሀሳቦችን መቀበል መቻል አለብን እና ለሚም ያው የወሰደችው እርምጃ ያው ትክክል ባይሆንም ጉዳዩ ግን ጥሩ ነው ወይም ደግሞ ትክክል ነው ብዬ እየደገፍኩ አይደለም። ሌብነትን እየደገፍኩ አይደለም። ሌብነት አጸያፊ ስራ ነው። በእርግጥ ልጁ ሰርቋል።
ልጁ ተይዟል። ነገር ግን ያው የወሰደችው እርምጃና የቀጠችው ነገር አግባብ ነው ብዬ አልልም። ምክንያቱም ይሄ ልጅ ሕፃን ልጅ ነው። ሁለተኛ ደግሞ በባህልም ሆነ በምንም እንደፈለግን ወጥተን የሆነ ነገር ሲፈጠር የፈለግነውን እርምጃ መውሰድ አንችልም። ምክንያቱም አንደኛ ይሄ የሀገሪቱ ሕግና ደንብ አይደለም። በባህልም ብንሄድም ደግሞ እንደዚህ አይነት ባህሎችም እኔ እንጃ ያሉም አይመስለኝም። ቢኖሩም ደግሞ ማንም ያልተገበረውን ውጭ ላይ የማይደረገውን ነገር እኔ በባህሌ ነው ብለን የፈለግነውን ነገር ማድረግ የለብንም እና እሷ የመሰላትን አድርጋ አልፈዋለች። ነገር ግን ያ ትክክል ነው ብዬ አላስብም። ልጁ ልጅ ነው፣ ሕፃን ልጅ ነው፣ ሰርቋል። ምናልባት የሰረቀበት ምክንያት ሊኖረው ይችላል። ማንም ወዶና ፈቅዶ አይደለም የሚሰርቀው፣ ቸግሮት ነው፣ ርቦት ነው። ግን እሷ አሁን እንደሱ ያሉ ልጆችን ነው እየረዳች ያለችው። ብዙ ችግረኞችን እየረዳች ነው። የስራ እድል እየሰጠቻቸው፣ ብዙ ነገር እያደረገችላቸው ስትረዳ እያየናት ነው። እና ይሄ ልጅ ደግሞ ሲሰርቅ ነው የተያዘ። ያ ልጅ ከመግረፍና ወይ ሌላ እርምጃ ከመውሰድ ይልቅ ችግርክ ምንድን ነው፣ ለምንድን ነው የምትሰርቀው ብላ ያለውን ችግር ብትጠይቅና የስራ እድሉንም ብትፈጥርለት መልካም ነበረ። ግን እሷ ያው የመሰላትን ሌብነት አጸያፊ ስራ እንደሆነ ያው አሳይታ በፈለገችው መንገድ ቀጥታው ነበር ያለፈችው። ህዝቡ ደግሞ ይሄ ነገር እንዴት ይሆናል ብሎ ያው መነጋገሪያ አድርጓሉ። አልሐምዱሊላህ መጨረሻ ላይ ግን ያው ሁሉም ደግሞ ተስተካክሏል ማለት ነው። ብቻ ያው ስንሰራ እንሳሳታለን፣ ጥፋት እናጠፋለን። ከጥፋታችን ከስህተታችን ደግሞ መመለስ መቻል አለብን። ይቅርታ ማለት መሸነፍ አይደለም። ይቅርታ ለሁሉም ነገር መልካም ነው፣ ጥሩ ነው እና ምናልባት ይቅርታ ስንል ይቅርታ ስንጠይቅ መሸነፍ የሚመስለን ሰዎች አለን እና መሸነፍ አይደለም። አሁን እሷ ይቅርታ ስለጠየቀች ነገሮች ሁሉ ተስተካከሉ፣ ጥሩ ሆኑ እንጂ ከዚህም በፊትማ እኔ ይቅርታ አልጠይቅም ምንም አይመጣም እንደውም እናንተ ጠይቁኝ ምናምን ብዙ ነገር ስትል ነበረ። እሷም ጓደኞቿም ይሄ መሆን የለበትም። ምክንያቱም የሚያነሳንም ህዝብ ነው፣ የሚጥለንም ህዝብ ነው። ህዝብ እንደዚህ ወጥቶ ስናገር ህዝብ እንደዚህ ልክ አይደለሽም ብሎ ብዙ ነገር ሲለን እሺ ብለን በቃ ያለውን ነገር እንዲበርድ ማድረግ እንጂ ምን ይመጣል ብለን የፈለግነውን ነገር ማድረግ አንችልም። እሷም እንግዲህ በመጨረሻ ብትቀበልም መጀመሪያ ላይ ግን ያው ማድረግ እንደማትፈልግና እንደውም እናንተ ጠይቁኝ ሁሉ እስከ ማለት ሁሉ ደርሳ ነበረና በመጨረሻ ግን ያው እርቅ ወርዷል፣ ይቅርታ ተደርጓል። እጅግ በጣም ነው ደስ የሚለው። ማሜ የሰራው ስራ እጅግ በጣም ደስ ይላል እና እንግዲህ የሰው ልጅ ይሳሳታል፣ ያጠፋል። ከጥፋቱ ከስህተቱ ደግሞ መመለስ መቻል አለበት እና እውነት የተፈጠረው ነገር ቢያሳዝነንም መጨረሻ ላይ ግን ደስ ብሎናል፣ ጥሩ ነገር ተፈጥሮ ማለት ነው። እና እንግዲህ ቪዲዮም አንዳንድ ነገሮችን አሳያችኋለሁ ወይም ደግሞ ያው ሁኔታውን የነበረውን ነገር እነሱም አንዳንድ ነገሮች ሲናገሩ ነበረ። ቸሩም አንዳንድ ነገሮችን ተናግሯል እና ከቪዲዮ ውስጥ አንዳንድ ነገሮችን ላሳያችሁ፣ ቪዲዮን ተከታተሉ።
ዛሬ የመጣ ነው እንግዲህ ለምለም ከቡታጅራ፣ እኔ ከአዲስ አበባ ነው ተነስተን የመጣ ነው። ሁለታችንም ማታ ላይ አውርተንበት ነበር ስለ ጉዳዩ። ከዛ በፊት ግን ያው ጎረምሳው እያሱ ጋርም ተገናኝተዋል። እንደገና ደግሞ ለምለም እዚህ ትገኛለች። ከካሜራ ጀርባ ደግሞ ቸሩ ቲዩብም አለ። እሱ እንድናገኘውም ረድቶናል ቸሩ። ሁለተኛ ነገር እንደገና ደግሞ ያለውንም አጠቃላይ ሁኔታ እንትን እዚህ የተከናወነውን በሰፊው በእነሱ ቻናልም ላይ ስለምታዩት ማብራራት አይጠበቅም ማለት ነው። ወላኪን አሁን እኔ አንዳንድ ጥያቄዎች እያሱንም እጠይቀዋለሁ፣ የተንቢንም እጠይቃቸዋለሁ። ምክንያቱም ሚዲያ ላይ የሚባል አንዳንድ ውሸትም እውነትም አለ አይደል? ስለዚህ እኔ ደግሞ የሰማሁትንና እንትን ያሉትን እዚህ ጋር አንዳንድ ነገር የምጠይቃችሁ ይኖራል። ከዛ በፊት ማነው ስምህ?
እያሱ ይባላሉ።
እያሱ ነው ስምህ? እንዴት ነህ?
አለሁ ነው።
ደህና ነህ? የት ነው ተወልደህ ያደግከው?
እኔ ቱላ ነው ያደግኩት።
እዚሁ ነው? ምን ትሰራለህ?
እኔ እዚህ ውስጥ ተላላኪ ነኝ። እንግዳ ምናምን ስመጣ።
አዎ ደስ ይላል። ለማንኛውም እስኪ አንድ ጥያቄ ልጠይቅህ ይቻላል? ፍቀድልኝ።
እሺ ጠይቀኝ።
ለምለም አስከፍታህ ነበር እንዴ?
ኧረ ምን አስከፋችኝ? ኧረ ደስ ነው እንጂ ያለ።
በነገራችን ላይ በሰዓቱ እሷም ስላናደድካት ነው እንደዛ ያረከው።
ኧረ አላረኩም።
እንደዛ ያደረገች የመታች አይደል?
አዎ። አይ ምንም አልመታችም።
አልመታችም?
አዎ።
ሰዎች እኮ መተዋለች ምናምን የተባለ ነው። እስኪ ለማንኛውም ስለተፈጠረው ነገር ሁሉንም ለምለም አብራሪልን ባጭሩ።
Okay። ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ያው ሚዲያ ላይ ብዙ ነገር ይባላል እና ያው ጥሩ ነው። አንዳንዴ የሚገጥሙን ነገሮች አሉ። የሚሰራ ሰው ብዙ ስህተቶች ይሰራል። የማይሰራ ሰው ግን ቁጭ ያለ ሰው ቁጭ ነው፣ ምንም ነገር የለም።
ጥያቄ ማለት ነው።
Okay፣ ጥያቄው ምንድን ነው?
የመጀመሪያው ማለት ነው ሰዎች እያሉ ያሉት ምንድን ነው? የተንቢ እንደዛ ማድረግ የለባትም ነው። ጥፋቱ እንደ ጥፋት መታየት አለበት። ጥፋቱ እንደ ጥፋት ይታያል። ነገር ግን አንቺ ጥፋት የአንቺን ጥፋት እኔ ግልጽ አድርጌ ነግሬሻለሁ በስልክ የነገርኩሽን ነው አሁንም የምደግምልሽ። ምንድነው የአንቺ ጥፋት? ይሄ ልጅ ቢያጠፋም መቅጣት ያለብሽ አንቺ አይደለሽም ነው እኔ አቋሜ።
Okay፣ ያ ፖሊስ እኔ ደግሞ እማምላክን ማሜ እንደ ወንድምነት ልንገርህ፣ እንደ ሚዲያ ሳይሆን እንደ ወንድምነት ልንገርህ። ማታ እንደነገርኩ ፖሊስ ያኔው ሲደውሉ ምን አደረኩኝ? በቃ በቃ እኔ ቀጣውና አባርረዋለሁ ከዚህ ጋር አልኩኝ። ያሰብኩት ብዙ ጊዜ ገበያ ላይ፣ ሱቅ፣ መንገድ ላይ አጭር ዱላ አላቸው፣ እግራቸውን ነው የሚመቷቸው እና እያየሁት ፖሊስ ቢመታው እግሩን እኔ እንጃ ሰላም ራሱ አይሰማኝም። እኔ ያሰብኩት እጁን ወይንም እግሩን ይሰብረዋል ፖሊስ ከመጣ የሚለውንና እኔ ቀጥቼው ከዛ ቦታ ላስመልጠው ነው የኔ ሀሳብ። እና ሂድ፣ አዎ ሂድ ግባ አልኩት።
ሌሎች ዓለማት ሀገሮች የሚኖሩ ምን ይደረጋል መሰለሽ፣ ሰዎች ቢያንስ የወለዱትን ልጅ እንኳን መቅጣት የማይችሉበት ሁኔታ አለ፣ በህግ አግባብ እንጂ ማለት ነው።
Okay።
ያንቺ አንድና አንድ ስህተትሽ አሁንም ግልጽ እንዲሆን የምፈልገው አንቺ በራስሽ ቅጣት መስጠትሽ ብቻ ነው።
Okay።
የኔ ማለት ነው። ስለዚህ ያም ሆነ ያ ይሄ አልፏል። በዚህ ጉዳይ እሱም ያው ተሰምቶታል፣ አንቺም እንትን ብለሻል። ግን እንደኔ አሁን የምፈልገው ነገር ሁለታችሁም አንቺም ይቅርታ ትጠይቂዋለሽ፣ እሱም አንቺን ይቅርታ ይጠይቅሽ።
እሺ፣ ምንም ችግር የለም። እንደዚህ እንዳትወርድ እንተቃቀፋለን እንጂ እንዳትወርድ አልወድም። እኔ አልወድም እጄን እንትን የሚለኝ እግሬ አልወድም። መተቃቀፍን ነው የምወደው።
እሷም ደግሞ ያው መጥፎ ነገር አስባ አይደለም፣ ይቅርታ ጠይቃለች ከአዲስ አበባ ድረስ።
እኔ ክፋት አስቤ ተንኮል አስቤ አይደለም። አንድ ሰው ወንድሙን ወይንም ልጁን እንደሚቀጣ ነው የቀጣሁት። ብዙ ግን የሚዲያ ሰዎች እኔን እንትን ትንሽዬ ነጥብ እንደምትፈልጉብኝ ያረጋገጥኩበትና ሚዲያው ላይ ምን ያህል እንትን እንዳለኝ ነው በዚህ አጋጣሚ የተገነዘብኩት። አለክልሃል በጣም ነው ማመሰግነው። ሁላችሁም ክበሩልኝ። በውስጥ መስመር የተናገራችሁኝ በጣም ደግሞ ማመሰግናቸው ዩቲዩበሮች አሉ። እግዚአብሔርን ነው የምላችሁ። እኔ እንጃ እኔ ብቻ ምን እንደምል ባላውቅም ሚዲያውም ላይ ወጥታ የምትናገር እንዲህ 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 ያሉ ሶስት ናቸው አራት ልጆች አሉ። ትክክል ናት። አይ ትክክልም በቃ የተከራከራችሁ፣ አንዳንዶቹ ደግሞ እቺን ጭንፈት ይዛችሁ ሶስት አራት ቪዲዮ ለመስራት ያልሆነው የባጤው የቆጤውን ስትናገሩ የነበራችሁ ሰዎች never እኔ አልሰማችሁም። እኔ
አልሰማችሁም። ብዙ ሰቅጣጭ ሰቅጣጭ ስድቦችም አሉ። ስለ ስድቡ እንመጣበታለን። ስለዚህ የምትለው ነገር አለ? መልእክት አለ?
የለም።
ደስ ብሎሃል?
አዎ፣ አመሰግናለሁ።
ይቅርታዋን ተቀብለሃል?
አዎ፣ ተቀብያለሁ።
ተቀብለሃል? በቃ ይቅርታዋንም ተቀብሏል። እዚህ ጋር ካሜራማኑም ወደዚህ ቢገባልን ደስ ይለናል።
ማሚዬ ስላገኘው በጣም ደስ ብሎኛል። Just ለመልካምነት ይሄ ቦታ ድረስም ስም ለመምጣትም በጣም ደስ የሚል ነገር ነው። እኔ እንገናኛለን ብዬ ማስብ ነበረ። መገናኘት ያለብን ግን በመልካም ነገር ነበር። በእንደዚህ አይነት ነገር መሆን አልነበረበትም። I don't know፣ ሚዲያ ላይ ያለው ነገር በጣም ነው የሚያስጠላ ምናምን። እኔ እግዚአብሔር በሚያውቀው ነው የምልህ። እኛ ሰዎች ነን። አሁን እኔ ሳወራ የሆነ በቃ ልቤ ሌላ ነገር እየተሰማኝ ነው እያወራሁ ያለሁት። እኔ አሁን ያ ቪዲዮ እኮ ለሙ አይደለም የፖስተችው። እኔ ከዛ በፊት ቪዲዮ ስንሰራ እንደዚህ ነገር ጃኬት እንደተሰረቀ እንደዚህ እንደተሰረቀ ነግረን ነበር። ግን በቃ እንደዚህ ነገር አሁን የለሙ ነገር እኔ ትምህርት መሆኑን ምን አይነት የዋህነቷ ለዛ ልጅ የምታደርገው ነገር ነው። እኔ እግዚአብሔር በሚያውቀው ፖሊስ ላመጣ ትችይ ይቻለሁ። ይኸው እግዚአብሔር ነው የምልህ። አራት ፖሊስ ከፍዬ እኔ ይዤ በባጃጅ ይዤ ኮንታራ ይዤ እስኪ ድረስ ግን ደግሞ ብሩን ከፍላ ጃኬት ለሸጠለት ልጅ ብሩን ከፍላ ልጁን ለቃ ነው ሄደችው። ለሙ ያ ነገር ስታደርግ እኔ ወንጀልነት ወይም በክፋት ያደረግነው ነገር ቢሆን ሰው ወንጀሉን አውጥቶ ሚዲያ ላይ ይፖስታል።
በቃ ሰው እኛ በክፋት ቢሆን ማለት አላማው እንደዚህ አይነት ነገር ቢሆን እኛ በክፋት እሷን ቀርጸን እንደዚህ አይነት ነገር እንፖስታለን? አዶ ነው። እውነት እናስብ። አንዳንድ ሰዎች የምናገረው ነገር እናስብ። ህሊና ይኖረን፣ አስተሳሰብ ይኑረን። ሚዲያ ላይ ነው ያለን። ሚዲያ ማለት ትልቅ ነገር ነው። በእግዚአብሔር ይሁንባችሁ፣ በአላህ ይሁንባችሁ። Comment እንኳን የምትሰጡ ሰዎች ለህሊናችሁ ስጡ፣ ለህሊናችሁ ብቻ ስጡ። እኛ ሚዲያው ምንም የተራ ነገር እኮ ነው። ለሙም የራሷ ህይወት ያላት ነው። ማሜም የራሱ ህይወት፣ ቸሩም የራሱ ህይወት ያለው ሰው ነው። ግን ሚዲያው ላይ መጥቶ ብዙዎቻችን ብዙ ብዙ ነገር አድርገናል። እኔ አረብ ሀገር ሆኜ እኮ ከህንጻ የወደቀች ልጅ ሐኪም ቤት ድረስ ሄጄ በራስ በሰው ጉዳይ እኮ ታስሬ ያውቃለሁ። ሚዲያ ላይ ሆኜ ማለት ነው። ለሙም ዛሬ 1000 እና 2000 ወይም አንድ 20 30 ልጅ ሊስትሮ መስጠት ማለት እኮ 20 30 ሺህ አውጥቶ ማለት ዛት ወይ ትልቅ ነገር ነው። ማሚም ራሱ ብዙ የሰራቸው ነገሮች ሊኖሩ ይችላሉ። ስለሆነ ሰዎች ነን፣ ሰው ይሳሳታል። ግን በክፋት ተብሎ የሚደረግ ነገር አይደለም። በክፋት ተብሎ የተደረገ ነገር ቢሆን at that time እኛ አንፖስተው እንደዚህ ነገር አናደርግም። እባካችሁ እንደዚህ በስመ አብ።
ውድና የተከበራችሁ ተመልካቾቼ እንግዲህ ያው ቸሩ በጣም ስሜታዊ ይሆናል በነገሩ። ምክንያቱም እዚህ ያለው እውነታና ሚዲያ ላይ ያለው እውነታ የተለያየ
ስለ ልጁ ያው ቸሩም ሐዋሳ ስላለ ይከታተለዋል። ሙሉ የሊስትሮ እቃ ከቡታጅራ ነው ጭኜ የመጣሁት ሌሊት። ያው አልብሰነዋል፣ ጫማ አድርገንለታል። ልጁም ምንም አልሆነም። ጥፍርህን አሳያቸው። ጥፍር ነቅለሻል ደግሞ ያላችሁኝ ምን ነበረ? ኃይለ ማርያም ነው ኃይለ ማን ነበር?
እዩት እስቲ ጥፍሩ በእናታችሁ
ምን የሆነው ነገር አለ?
በደንብ አሳያቸው። ሁለቱን በደንብ ይኸው።
ጸጉሩም አለ መላጣ አይደለም። ጸጉሩን ላጨችው ላላችሁ እኔ ጸጉሩን አላጨውኝም። ሰው ድራማ ነው፣ ፊልም ነው፣ prank ነው። እኔ አልወድም እንደዚህ አይነት ነገር፣ እንደዚህ አይነት ቀረጻ እኔ አልወድም። ይሄ prank ምናምን የሚባል ነገር እንጂ ብፈልግ ድሮም በዛ ስራ ውስጥ ተሰማርቼ ነበረ። ለእኔ እንደውም ቀላል part ነው እና ይሄን ይመስላል። እና ልጁ ግን ገራሚ አስቂ ነው፣ ምላሱ ነው በጣም ሲያድግ ይሆናል።
ይመቻችሁ ውድና የተከበራችሁ።
እንግዲህ ተመልካቾቼ ቪዲዮን እንዳያችሁት ይሄን ይመስላል ማለት ነው። ሁላችንም ከዚህ ቪዲዮ ብዙ ነገር ተምረናል። በጣም ነው ደስ የሚለው የተፈጠረው ነገር ማለት ነው። በዚህ አጋጣሚ እንግዲህ ያው ይሄን ሁሉ ስራ የሰራ ወይም ደግሞ ይሄ ነገር በዚሁ እንዲያበቃ ያደረገ ያው ማሜ ነው። እንደ ሽማግሌ ሆኖ ነገሩን ሁሉ አስተካክሎታል። እርቅ እንዲሆን ይቅርታ እንድትጠይቅ እሷንም ይዞ ሂዶ እንግዲህ ያው ሰላም አውርዷሉ። በጣም ነው ደስ የሚለው። ደስ ብሎናል። እናመሰግናለን። ምክንያቱም ከይቅርታ በላይ ምንም ነገር የለም። በይቅርታና በፍቅር ብዙ ነገር ማድረግ እንችላለን፣ ማሸነፍ እንችላለን። ይቅርታ መጠየቅ መሸነፍ አይደለም እና እናመሰግናለን። እና ለምዬ አንቺም እንግዲህ በርቺልን። በጣም ነው የምንወድሽ፣ በጣም ነው የምናመሰግንሽ። እኔ በበኩሌ በጣም ነው የምወድሽ፣ ማከብርሽ፣ ማመሰግንሽ። ምክንያቱም ብዙ ስራዎችን እየሰራሽ ነው፣ ለብዙዎች ምሳሌ እየሆንሽ ነው። እኛም ነገ ሀገራችን ገብተን ጠንክረን እንድንሰራ በርትተን እንድንሰራ ብዙ ምሳሌዎች እየሆንሽልን ነው፣ እያሳየሽን ነው። ብዙ ምክሮችንም ትመክሪናለሽ። ምክንያቱም አንቺም እንደኛው አረብ ሀገር ላይ ስትሰሪ ነበረ። ዛሬ ግን ሀገርሽ ላይ ገብተሽ ብዙ ጥሩ ጥሩ ስራዎችን እየሰራሽ ነበር። ዛሬ ግን አንዳንድ ስህተቶችን በመስራት ደግሞ ያ ጥሩ ነገሮች ወይም ደግሞ መልካም የሰራሻቸው ስራዎች በዚች በትንሽ ነገር መጥፎ ሊሆን አይገባም፣ ወይም ደግሞ መልካምነትሽ ሊጠፋ አይገባም። ጎበዝ ልጅ ነሽ፣ በርችልን። ለብዙዎቻችን አርአያና ምሳሌ ነሽ እና እናመሰግንሻለን ለማለት ፈልጋለሁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ሁላችሁም እንደምትወዱት ተስፋ አድርጋለሁ። Share በማድረግ like፣ comment ን በማድረግ እንግዲህ አበረታቱኝ እላቸዋለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛላችሁ። ወዳችኋለሁ። Bye bye።